በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም የዋለን፣ ከዚህ ሰዓትና ከዚህ ዕለት ያደረሰን ቸርነት የባህሪ ገንዘቡ የሆነ ቸሩ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የመንፈስ ቅዱስ ማደሪያ ከሦስቱ አካል አንዱ አካል ወልድን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችልን እመ አምላክ ወላዲተ አምላክ ድንግል ማርያም በመካከላችን እንዳትለየን ለስሟ ምስጋና እናቀርባለን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶችና እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንኳን ደህና መጣችሁ። አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ የተባረከ ይሁንልን። አሜን። ሰዶማውያን እንዳይገቡ በሩን ዘጉ። የትምህርቱ ርዕስ ይህ ይሆናል። ኦሪት ዘፍጥረት ምዕራፍ 19 ቁጥር 11 ላይ እና ተጽፎ እናገኘዋለን። ሰዶማውያን ማለት ምን ማለት ነው? ገሞራ ማለት ምን ማለት ነው? ሰዶምና ገሞራ እነማን ናቸው? ግብረ ሰዶም ማለት ምን ማለት ነው? የሰዶም ስራ ማለት ምን ማለት ነው? መጽሐፍ ቅዱስ እንዲህ ይላል ስለ ሰዶማውያን ግብር። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ዝቅ አድርጎ ወደ ምድር ሰገደላቸው ለሁለቱ መላእክት። እንዲህም አላቸው፣ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁም መንገዳችሁን ትሄዳላችሁ አላቸው። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው፣ ለመናቸው። ወደ እርሱም ቤት ገቡ። ወደ ቤቱም በገቡ ጊዜ ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። ገናም በምግብ ላይ ሳሉ ሳይተኙ ከዚያች ከተማ የሚኖሩ የሰዶም ሰዎች ከብላቴናቸው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት፣ የሎጥን ቤት። ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤትህ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ግብረ ሰዶም እንሰራባቸው ዘንድ ወደ እኛ አውጣቸው አሉት። ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላቸው ዘጋው እንዳይገቡ። እንዲህም አለ፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸው አላቸው። በእነዚህ ሰዎች ብቻ ምንም አታድርጉ ባካችሁ አላቸው። እነርሱ በጣሪያዬ ጥላ ስር ገብተዋልና። እነርሱም ወዲያ ሂድ አሉት ሎጥን ሰዶማውያን። ደግሞም እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጥቶ ነበረ፣ ፍርድን በእኛ ላይ ይፈርድ ዘንድ ይፈልጋል። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን አሉት። ሎጥንም እጅግ ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። ሁለቱም መላእክት እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት። ሁለት ጊዜ በሩ ተዘጋ። በቤቱ ደጃፍ የነበሩትንም ሰዎች ከታናሾች ጀምሮ እስከ ታላቆች ድረስ ዓይናቸውን አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ። ሁለቱም መላእክት ሎጥን አሉት፣ ከዚህ ሌላ ማን አለህ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አስወጣቸው፣ እኛ ይህን ስፍራ እናጠፋዋለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋቸው ዘንድ እግዚአብሔር ሰዶናልና። እናጠፋቸው ዘንድ እግዚአብሔር ሰዶናልና አሉት። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹ ነገራቸው፣ አላቸው፣ ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና አላቸው። ለአማቾቹ ግን የሚያፈዝባቸው መስሏቸው ነበር። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችህን ያዝ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሁለቱ መላእክት የእርሱን እጅ፣ የሚስቱን እጅ፣ የሁለቱን ሴቶቹን ልጆቹን እጅ ይዘው አወጧቸው። በከተማይቱ ውስጥ አውጥቶ በከተማይቱ ውጭ አስቀመጧቸው። ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላህ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ አሉት። ሎጥም አላቸው፣ ጌቶቼ ሆይ እንዲህስ አይሁን፣ እነሆ ባሪያህ በፊትህ ሞገስን አግኝቷል። ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተሃል። ክፉ እንዳያገኘኝ እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም። እነሆ ይህቺ ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ማምለጥ አልችልም አለው አላቸው። እነርሱም አሉት፣ የተናገርካትን ከተማ እንዳናጠፋት እነሆ በዚህ ነገር የለመንኸንን ተቀብለንሃል። በቶሎ ወደዚያ ሸሽተህ አምልጥ፣ ወደዚያም እስክትደርስ ድረስ ምንም ልናደርግ አንችልምና። ስለዚህም የዚያች ከተማ ስም ዞዓር ተባለ። ሎጥ ወደ ዞዓር በገባ ጊዜ ፀሐይ በምድር ላይ ወጣች። እግዚአብሔርም በሶዶምና በገሞራ ላይ ከእሱ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያንም ከተሞች በዙሪያቸው ያለውንም ሁሉ በከተሞች የሚኖሩትን ሁሉ የምድሩን ቡቃያ ሁሉ ገለበጠ፣ አጠፋ። የሎጥም ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች ሁና ቀረች። አብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማልዶ ተነሳ። ወደ ሶዶምና ወደ ገሞራ በዚያች አገር ወዳለው ምድር ሁሉ ተመለከተ። እነሆም የአገሪቱን ጢስ እንደ እቶን ጢስ ሲነሳ አየ። እግዚአብሔርም እነዚያን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። ሎጥ ተቀምጦባት የነበረውንም ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 እስከ ቁጥር 29 ያለው መጽሐፍ ቅዱስ ታሪክ ነው የተነበበ። ሶዶማውያን እንዳይገቡ በሩን ዘጉት የትምህርቱ ርዕስ ሲሆን፣ ሎጥ የአብርሃም የወንድሙ ልጅ ነውና አብርሃም ከከላውዲዮን ወደ ካራን፣ ከካራን ወደ ከነዓን ሲወጣ አብሮ ወጥቶ በሰዶምና በገሞራ ይኖር ነበረ። ሰዶምና ገሞራ ሁለት አውራጃዎች ናቸው። ከእነሱ ጋራ ሶስት አውራጃዎች አሉ። ሰዶም፣ ገሞራ፣ አዳማ፣ ሱባማ፣ ሲባዮን የሚባሉ አምስት አውራጃዎች ናቸው። እነዚህ ሀገሮች ወንድና ወንድ፣ ሴትና ሴት የሚያጋቡ የሚያገቡ ከእግዚአብሔር ሕግና ትእዛዝ የወጡ፣ እግዚአብሔር ለአንድ አዳም አንዲት ሔዋንን፣ ለአንዲት ሔዋን አንድ አዳምን ፈጥሮ ባልና ሚስት አድርጎ ዘር እንዲተኩ፣ እንዲዋለዱ፣ እንዲባዙ ፈቅዷል። እነዚህ የሰዶም ሀገር ሰዎች ግን ይህን ወንድና ሴት አድርጎ እግዚአብሔር የሰራውን የጋብቻ ስርዓት ለውጠው ወንድ ከወንድ ሴት ከሴት የሚያገቡ የሚጋቡ ነውረኛ የሆነ ርኩሰትና ኃጢአት የሚሰሩ ሀገሮች ናቸው። እነዚህ ሀገሮች በኃጢአታቸው ምክንያት እግዚአብሔርን አሳዝነው ጩኸታቸው ወደ እግዚአብሔር ደርሶ እግዚአብሔር በፈጠረው ፍጥረት ያልሰራውን ስርዓት ሲሰራ ባየ ጊዜ መላእክትን ወደ ሎጥ ቤት ልኮ ሰደዳቸው፣ ወይም ወደ ሰዶምና ወደ ገሞራ ልኮ ሰደዳቸው። ሁለቱ መላእክት በመሸ ጊዜ ወደ ሎጥ ቤት ሲገቡ ሎጥን ከበር ተቀምጦ አገኙት። በእንግድነት ተቀበላቸው፣ ሰገደላቸው ለመላእክት። ወደ ቤቴም ግቡ አላቸው። ገቡ፣ አቤት ተቀመጡ። የገቡ ሲመሽ ነውና የሰዶም ሰዎች የሁለቱን መላእክት ወደ ሎጥ ቤት መግባት አይተው ነበረ። ወይም የሎጥ ሚስት ከቤቷ የገቡትን ሁለቱን መላእክት አይታ ባትሰራውም ስራውን ባትሰራውም በሐሳቡ ግን ከጎረቤቶቿ ጋር ትመሳሰል ነበርና እንዲህ አለቻቸው። ጨው ልትበደር ሂዳ ነበረ ይላል። ቤቷ ጨው ስላልነበረ ጨው ልትበደር ወይም በምክንያት ሂዳ ከኛ ቤት ፀሐይ ፀሐይ የሚመስሉ ሰዎች ገብተውላችኋልና መጥታችሁ እንደተለመደው የኃጢአት ስራ ስሩ ብላ ነገረቻቸው። መጡ። ሎጥን ከቤት ያሉትን ሰዎች አውጣልን አሉት። ሰዶማውያንን ለማስገባት ምክንያት የሚሆን ትውልድ ካለ ዛሬም ቢሆን እንደ ሎጥ ሚስት ሰዶማውያን ወደ ኢትዮጵያ እንዲገቡ የሚያደርግ ትውልድ ካለ ከሎጥ ሚስት የተለየ አመለካከት የለውም ማለት ነው። እናስተውል። መጨረሻ ላይም የጨው ሐውልቱን አቀረች ነው የሚለው አይደል? አዎ፣ ለሰዶማውያን ግብዣ ያቀረበች፣ ሰዶማውያንን ወደ ቤቷ እንዲገቡ የጠራች የሎጥ ሚስት ጨው የሆነች፣ ዛሬም ሰዶማውያንን ለጉብኝት ወደ ኢትዮጵያ የሚጋብዝ ክፍል ካለ የሎጥ ሚስት የሆነችውን እንዳይሆን ይጠንቀቅ፣ ያስተውል። እንደ ሎጥ ሚስት ከሰዶማውያን ጋር የሚተባበር፣ በግብራቸው በስራቸው አብሮ የሚከባበር፣ በመንገዳቸው የሚሄድ፣ በሐሳባቸው የሚስማማ፣ ሲመጡ የሚቀበል፣ በሩን ከፍቶ የሚያስገባ ሁሉ አንደኛ ሀገሩን እንደ ሰዶም እንደ ገሞራ የጨው ባህር ለማድረግ የተነሳሳ ትውልድ ማለት ነው። ሁለተኛ ራሱን ከሰዶማውያን ጋር አንድ አድርጎ እግዚአብሔርን የሚቃወም ማለት ነው። ሶስተኛ መላእክትን ሳይቀር ለዚህ ለማይረባ ርኩሰት ነገር የሚተናኮል፣ መላእክትን ለመተናኮል ያሰበ ፍጡር ማለት ነው። ግብረ ሰዶምን የሚያስብ፣ የሚስብ፣ የሚጠራ። እና የሎጥ ሚስት እነዚህን ሰዎች ኑ ብላ ጠርታ መጣች። ሄደች፣ ግን አልተሳካላትም። መጥተው ነበረ። ሎጥን ጠየቁት።
አውጣልን አሉት። አይሆንም፣ አይገባም። ወንድ ከወንድ ይህን ስራ መስራት የማይገባ ስለሆነ የሚገባቸው ሁለት ሴቶች ልጆች አሉኝና እነሱን አውጥቼ ልስጣችሁና በእነሱ ላይ የወደዳችሁትን አድርጉ ብሎ የእግዚአብሔር ሕግ ከሚሻር፣ የእግዚአብሔር ስርዓት ከሚለወጥ ልጆችን ውሰዱ አላያችሁ? አያችሁ፣ አባቶቻችን ለአምልኮቱ፣ ለሕጉ፣ ለትእዛዙ ምን ያህል ክብር እንደሚሰጡት፣ ከልጃቸው በላይ የእግዚአብሔርን ሕግ እንዴት እንደሚጠብቁት። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእውነቱ የእግዚአብሔር ሕግ ከሚፈርስና ልጆቻችን ለባዕድ ከምንሰጣቸው የትኛውን እንመርጣለን? የዛሬዎቹ ሎጦች እኛ የዛሬ ዘመን የሎጥ ቤተሰቦች ሐሳባችን ምን ይሆናል? እናደርገው ይሆን? በፍጹም አይመስልም። እኛስ እንኳን ሴቶች ልጆቻችን ይሁኑ ይቅር ለማለት ቀርቶ አሁን ተዘጋጅቶ የሚጠብቅ ይኖራል። ከሶዶማውያን ጋር ግብረ ሰዶም ሊሰራ የተዘጋጀ ይኖራል። የተልከሰከሰ፣ ፍጥረቱን ስነ ፍጥረቱን ያላወቀ፣ ያልተረዳ፣ የረከሰ። ሰዶም ማለት እኮ ዘር የሌለው ሀገር ማለት አይደል? ዘር ወንድ ከወንድ ተጋብቶ ዘር ይተካል አይተካም? ደረቅ። ለዚህ እኮ ነው ነቢዩ ኢሳይያስ በትንቢቱ ምዕራፍ 1 ቁጥር 9 ላይ ምን አለ? ወሶበ አኮ እግዚአብሔር ጸባዖት ዘአትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ። አሸናፊ እግዚአብሔር ዘርን ባያስቀር ኑሮ ዘር አጥተው እንደቀሩ ተመልከቱ። ዘር አጥተው እንደቀሩ እንደ ሰዶም በሆነ ነበረ፣ ገሞራም በመሰል ነበር። ማለት ዘር የማይተካ ጋብቻ፣ ዘር የሌላቸው እኮ ናቸው። አያችሁ? ወንድ ከወንድ ተጋብቶ ይወልዳል እንዴ? አይወልድም። ሴት እስከ ሴት ተጋብቶ ዘር ይተካል? አይተካም። ስለዚህ ነው ኢሳይያስ ዘር የለሽ፣ ዘር አልባ የቀሩ፣ ለዝሙት ለፍትወት ተናደው ብቻቸውን የቀሩ፣ ልጅ ያልወለዱ፣ ዘር ያልተኩ መካኖች፣ ደረቆች፣ የሀገራቸው ጠላቶች፣ ለሀገራቸው ዘር እንዳይተካ ያደረጉ ስለሆኑ እግዚአብሔር፣ አሸናፊ እግዚአብሔር ዘርን ባያስቀር ኑሮ ዘራቸው እንደቀሩ እንደ ሰዶም እንደ ገሞራ በሆነ ነበር አለ። አያችሁ፣ ይህ ዘር የማይተካ ስራ ነው ግብረ ሰዶም ማለት። ይህን ስራ ሎጥ ስለማይወደው ልጆቹን አሳልፎ ልስጥ አለ። አያችሁ፣ ይህ ይቅር፣ ይህ የሰዶም የግብረ ሰዶም ይቅር፣ የሚገባቸው ልጆችን ውሰዷቸው ብሎ ልጆቹ እስከ መስደድ ድረስ ጋብዞ ነበረ። ሰዎቹ ግን እግዚአብሔር በእውነቱ ከፈጠረው ፍጥረት የወጡ፣ ከእንስሳት ከአራዊት በታች የወረዱ ስለነበሩ የሎጥን ሐሳብ አልተቀበሉትም። ምን አሉ? አንተ ምን አገባህ? እነዚህን ሰዎች ነው የምንፈልግ፣ ካልሆነ አንተን እንጨምርሃለን አሉና ሎጥን ተጋፉት ይላል። ተጋፉት፣ ገጠሙት። ሁለቱ መላእክት ከውስጥ ሆነው ሲመለከቱ በሩን ሰብረው እንዳይገቡ እጃቸውን ዘርግተው ሎጥን ና ብለው ከቤት አገቡት። ሎጥ ቤቱን ዘግቶት ነበረ። ማን እንዳይገባ? ሰዶማውያን ከቤቱ እንዳይገቡ የኋሊት ዘግቶት ነበረ ይላል። እንዲሁም በሩን ዘግቶ ነው የተከራከረ፣ በሩን ከፍቶ አይደለም። ከሰዶማውያን ጋር ሎጥ ሲከራከር የነበረ ምን አድርጎ ነው? ምን አድርጎ ነው? በሩን ዘግቶ። ዛሬ ኢትዮጵያውያን መጀመሪያ በሩን ዘግተን ነው መከራከር ያለብን እንጂ ከገቡ በኋላ፣ ከመጡ በኋላ በር መዝጋት ይከብዳል። ወደ ጦርነት መግባት ይከብዳል። ደም ወደ ማፍሰስ መግባት ይከብዳል። ሎጥ ሶዶማውያንን ተመለሱ፣ አትምጡ ያላቸው ገና ከቤት ሳይገቡ ደጁን ዘግቶ ነው። ስለዚህ የሐሳቡ በር እንዲዘጋ፣ የመምጣታቸው ፕሮግራም እንዲሰረዝ፣ ጎንደር ላሊበላን እንጎበኛለን ያሉት የሐሳባቸው በር መጀመሪያ እንዲዘጋ ከእናንተና ከኔ በሩን የመዝጋት ኃላፊነት አለብን።
ይጠበቅብናል። ምን ብላችኋል? ምን አስባችኋል? ዘግታችሁታል? በሩን አልዘጋችሁትም? ገና እንደተንጠለጠለ ነው ይባላል፣ እንደተንጠለጠለ ነው ይባላል። መዘጋት አለበት። ያለዚያ ይቺ ሀገር ዳግማዊት ሰዶም ትሆንና ዘር አልባ ትቀርና በዚያም በዚያም ብዙ ነገር የሚታይባት ሀገር ስለሆነች ኢትዮጵያ ኢትዮጵያነቷን እንዳታጣ ያሰጋል። እኛ ይህንን የምለው ምንድን ነው? የሚጎበኙት ሀገሮች አንዱ ደብረ ብርሃን ሥላሴ ጎንደር ተብሎ የለ ያ ስለሆነ ነው። ቤተ ክርስቲያኒቱም ብትሆን ከጎብኚዎች የምታገኘውን ገንዘብ ይቅርባት፣ አዋጥተን እንሰጣታለን። በባህልና በቱሪዝም እንዳታመሃኝ በግድ ታዘን ነው እንዳትልጂ ደብረ ብርሃን ሥላሴ ማስጠንቀቂያ ነው የምሰጥ። ደብረ ብርሃን የመላ ኢትዮጵያ ሕዝብ የጎንደር ሕዝብ እንጂ የአንድ አጥቢያ ቤተክርስቲያን ብቻ ስላልሆነች እንዲህ ያለው ጉብኝት እንዲህ ያለው ግብረ ሰዶምን የሚፈጽም ሰው መጥቶ እንዲገባባት አስቀድመን ደጃችን በሀሳብ አንቀበልም የሚለውን ማስተላለፍ ይገባል። ዝም አንበል። አንድ ሎጥ ብቻውን ብዙ ሰዎች ሎጥ አንድ ብቻውን ሆኖ ብዙ ሰዎች መጥተው ወደ ቤት እንግባ ሲሉ ጎበዝ ነው። በሩን ወደኋላ ዘግቶ ነው የተከራከረ። አንክፈተው። አንዳንድ ኢትዮጵያውያን በዚህ በግብረ ሰዶም የተለከፉ ካሉ ለእነሱም ማስጠንቀቂያ ይሰጥ። ቅዱስ ሲኖዶስም በዚህ ላይ አመራር ቁርጥ አመራር ሰጥቷል። አንፈቅድም፣ አናስገባም ብሎ የለ። ስለዚህ ይህንን መከተል ነው መከተል ነው። ጎንደር ዘንድሮ በዚህ ፈተና ካልተፈተነች በጣም ጎንደር ናት። በዚህ ተፈትና ከወደቀች ግን በጣም በጣም ለሀገርም እንኳን እኛ በሕይወት ያለነው ከምድር በታች ያሉት አባቶቻችን ይፋረዱናል። አፄ ቴዎድሮስ ምንድን ነው ያደረጉ? ፈረንጆች መጥተው ኢትዮጵያን አይተው ሲሄዱ ጫማቸውን አውልቀው አፈሩን አሳጥበው አይደል የሰደዷቸው? አፈሬን ቴዎድሮስን እኮ ቴዎድሮስ የሚያሰኛቸው ሽጉጥ ጠጥቶ መሞት ብቻ አይደለም፣ አይደለም። ከመሞታቸው በፊት የሰሩት ሕያው ታሪክ አፈሬን የኢትዮጵያን አፈር ወደ ውጭ አልሰድም ብለው አፈሯን እዚያው አጣጥበው የቀሩ ናቸው። የሚገርመው ግን ዛሬ የቴዎድሮስ ሀገር ጎንደር እነዚያ ግብረ ሰዶም የሚሰሩ ሰዎች መጥተው ሊረግጧት ሲባል ቴዎድሮስ ቢኖሩ አሁን እኔ እንጃ ሐውልቱም ይንቀሳቀሳል ብዬ እፈራለሁ። አይንቀሳቀስም ብላችሁ ነው? ይንቀሳቀሳል። አዎ። ስለዚህ ልንጠነቀቅበት ስለሚገባ ሎጥ በሩን ዘግቶ ሲከራከር አጋዥ አላጣም። ሁለቱ መላእክት ረዱት። አያችሁ፣ ሰው እኮ ጠንካራ ከሆነ በዓላማው በተለይም በሕገ እግዚአብሔር በስርዓቱ በሕጉ በአምልኮቱ ጸንቶ ከተገኘ እግዚአብሔር ረዳት ይልክለታል። ሁለቱ መላእክት ወደ ሰዶም የተላኩ ለሁለት ነገር ነው። አንደኛው ሎጥን ለማዳን፣ ሎጥን ለመርዳት፣ ሎጥን ለማውጣት። ሁለተኛው በሎጥና በቤተሰቡ ላይ ክፉ ነገር ለማድረግ ያሰቡትን እነሱ ግን እርስ በርሳቸው የማይገባ ስራ የሚሰሩ ሰዶማውያንን ለመቅጣት ነው። መላእክት ሁለት አገልግሎት ያገለግላሉ። አንደኛው በአምልኮቱ በሕጉ ለሚጸኑ ለመርዳት የተዘጋጁ፣ ለማማለድ የተዘጋጁ፣ ለመጠበቅ የታዘዙ አገልጋዮች ናቸው። ነገር ግን እንደነ ሰናክሬም ያሉ፣ እንደነ ፈርዖን ያሉ፣ እንደ ሰዶማውያን ያሉ፣ እንደ ገሞራውያን ያሉ ኃጢአተኞች ሲበዙ ደግሞ እነዚያን ይቀጣሉ ይቀጣሉ። ሰናክሬምን ከነሰራዊቱ አይደለ መልአኩ የቀጣው? ማንን አግዞ? ሕዝቅያስን አግዞ። ፈርዖንን ከነሰራዊቱ በባህር ያሰጠመው መልአኩ ቅዱስ ሚካኤል ማንን አግዞ? ሙሴን አግዞ አይደለ? ስለዚህ አጋዥ አለ ማለት ፈልጌ ነው። አጋዦች አሉን። ሰዶማውያንን ተመለሱ ብንል የሚያግዙን ሁለት መላእክት አሉ። ማንና ማን? ቅዱስ ሚካኤልና ቅዱስ ገብርኤል ከእኛ ጋር ሁነው አይዟችሁ በርቱ ብለው እጃቸውን ይሰጡናል። ለሎጥ ምን አሉት ነው የሚለው? እጃቸውን ሰጥተው ና ብለው እጁን ያዙት እኮ ነው ያለ። አይ መታደል በእውነቱ እንዲህ ያለ ትውልድ ነው እግዚአብሔር የሚፈልገው። መላእክት እጁን የሚይዙት፣ መላእክት እጁን የሚጨብጡት፣ መላእክት አይዞህ የሚሉት፣ መላእክት የሚያጽናኑት፣ መላእክት የሚያረጋጉት። ከዚያ በፊት ሎጥ ግን ምንድን ነው የሚለው ታሪኩ? ሎጥ ሰገደላቸው አይደል የሚለው? አስቀድሞ እሱ ስላከበራቸው አከበሩት። አሁንም ለመላእክት የሚሰግድ፣ ለመላእክት የጸጋ ስግደት፣ ለድንግል ማርያም የሚሰግድ፣ ለስዕሉ፣ ለታቦቱ፣ ለመስቀሉ የሚሰግደውን ትውልድ አሁንም መላእክት እጁን ይይዙታልና እኛ ስርዓቱን ሕጉን ጠብቀን ስዕሉን፣ መስቀሉን፣ ታቦቱን፣ ቅዱሳኑን፣ መላእክትን፣ ድንግል ማርያምን አክብረን ከተገኘነ እነሆ መላእክት እጃቸውን ለምሕረት ይሰጡናል። እጃቸውን ይስጡን ሁለቱ ቅዱሳን መላእክት። ሎጥ በሁለቱ መላእክት እጅ በክብር በክብር እኮ ነው ና ተብሎ ወደ ቤቱ ገባ። መላእክት በሩን ዘጉት። የማንን ቤት? የሎጥን ቤት። ማን እንዳይገባ? ማን እንዳይገባ? ሰዶማውያን፣ ግብረ ሰዶም የሚሰሩ ሰዎች ወደ ቤት እንዳይገቡ መላእክት ናቸው ሁለተኛውን የዘጉት። አሁንም እኛ አስቀድመን እንደ ሎጥ በሩን ከዘጋነ ሁለተኛውን በር ማን ይዘጋዋል? መላእክት ይዘጉታል። ቅዱስ ሚካኤል ይዘጋዋል። ቅዱስ ገብርኤል ይዘጋዋል። መጀመሪያው ግን የእኛ ሀሳብ፣ የሀሳብ በር መዘጋት አለበት። ሀተታም አያስፈልገውም። በዚህ ወጥቶ በዚህ ወርዶ መላምትም አያስፈልገውም። ችግር የለም። ቤተ ክርስቲያን ላይገቡ ይችላሉ። እንዴ ምድረ ኢትዮጵያን መርገጥ የለባቸውም። እንደኔ ሰማዕትነት ነዋ። ከመጣም እንቀበላለን። ምን ችግር አለው? ይሄ ምን ይቀራል? ይሄ ከንቱ ዓለም አይደለም ይቀር እንዴ? የሚከፋፈል፣ እርስ በርሱ የሚጣላ፣ በዘረኝነት በምን የሚጣላ ኑሮ አይደል የሚቀር፣ ምን ይቀራል? ከሆነ ከመጣ ከዚህ የበለጠ ስለሌለ ሰማዕትነትን ከመጣ መቀበል ነው፣ ችግር የለም። የሚያደርገው የለም ግን አይሆንም። እዚያም አንደርስ። ማን ስላለ? ቅዱሳን መላእክት ስላሉ፣ የሎጥ ጠባቂዎች ከእኛ ጋር ስላሉ፣ የሎጥ ዘበኞች ከእኛ ጋር ስላሉ፣ ሎጥን እጁን ይዘው ወደ ቤት ያገቡት መላእክት ከእኛ ጋር ስላሉ እጃችን ይዘው ወደ ቤተ ክርስቲያን ያስገቡናል። ያቺ የሎጥ ቤት ቤተ ክርስቲያን ምሳሌዋ ናት። ያቺ የሎጥ ቤት በኢትዮጵያ ብንመስላት፣ ቅድስት ኢትዮጵያ በሎጥ ቤት ብትመሰል፣ መላእክት የገቡባት የሎጥ ቤት እነሆ ዛሬ መላእክት የሚያገለግሉባት ቤተ ክርስቲያን ናት አይደል? መላእክት ሁልጊዜ ያለማቋረጥ ቅዱስ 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 እያሉ እግዚአብሔር የሚያመሰግኑ፣ በስርዓተ በቅዳሴው በጸሎተ ቅዳሴው ጊዜ ወርደው መስዋዕቱን የሚያሳርጉ፣ ከሎጥ ቤት ገብተው ሎጥን የረዱ መላእክት ዛሬ ከቤተ ክርስቲያን ገብተው እኛን ይረዱናል ማለት ነው። ስለዚህ በኋላ ሎጥ ወደ ቤቱ ሲገባ ብፁዕ አባታችን አቡነ ጴጥሮስ እየመጡ ነው። በአክብሮት ተቀበሉልን። መንገዱን እዚህ ላይ ክፍት አድርጉልን።
አበው ቁጭ በሉ። እግዚአብሔር ይባርክልን። እግዚአብሔር ከእናንተ ጋር ይሁን። ይባርካችሁ።
እሺ፣ ቁጭ በሉ በያላችሁበት ተረጋግታችሁ። በዚህ አምጧቸው ትላልቆችን አባቶች። እሺ፣ ብፁዕ አባታችን እንኳን ደህና መጡ ብላችሁ በቃልም ጭምር ተቀበሏቸው። አቀባበል በቃልም በእጅም በእግርም ነውና። እሺ፣ እኔ ጨርሳለሁ። ሰዶማውያን እንዳይገቡ ሎጥ በሩን ዘጋ፣ መላእክትም በሩን ዘጉ ነው የትምህርቱ ርዕስ። ስለዚህ መጽሐፍ ቅዱስን ቅድም ሰምተነዋል። ሎጥ ወደ ቤቱ ገባ። እነዚያ ሰዎች የሎጥን ቤት ሲገቡ መላእክት ዓይናቸውን አሳወሯቸው።
እንዳያዩ አደረጓቸው። መግቢያ አጡ። እዚያ በኋላ ዓይነ ስውሮቹ ነው ከሎጥ ደጅ ተቀመጡ። ዛሬ ግብረ ሰዶም ቢሰራ የኢትዮጵያ ሰው ዓይነ ስውር ይሆናል በሙሉ። ማንም ያሳውረው? መላእክት ያሳውሩታል። ሰዶማውያንን ከዚያው ከሎጥ ደጅ ላይ እያዩ እንዳያዩ ያደረጉ መላእክት ናቸው። ግን መላእክት ብቻ ሳይሆኑ ኃጢአታቸው ለዚህ ለዓይነ ስውርነት ዳረጋቸው፣ ጋበዛቸው። አባቶቻችን እየተቀበልን ነው። እና እነዚያ ሰዎች ያሰቡት አልተሳካላቸው። የሰዶም ሰዎች እንሰራለን ያሉት ስራ አልተሳካም፣ እግዚአብሔር ስላልፈቀደው። እንዲያውም የራሳቸውን ሕይወት አጥተው ነው የተመለሱት። አያችሁ፣ አስበው የመጡ እነሱ ሌላ ስራ ሊሰሩ ነው። ግን የእግዚአብሔር መላእክት ሰዶማውያንን ዓይናቸውን አሳውረው ሀሳባቸውም ሳይሳካላቸው ዛሬም ወደ ኢትዮጵያውያን ሰዶማውያን መጥተው ግብረ ሰዶም እንሰራለን ካሉ ዓይናቸው ታውሮ መሄድ አለበት። እንደኔ እንደኔ ቁርጥ ነው፣ ተወደደም ተጠላም። ይሄ የመንግስት ስራ ነው። የፍርሃት ምናምን የሚባል ነገር በሃይማኖት የለም። በሃይማኖት መጨናነቅ የለም። ረዳትም ስላሉ መላእክት ስለሚረዱ ማለት ነው። ሎጥ አንድ ብቻውን ሆኖ ረዱት መላእክት አወጡት። እዚያ በኋላ እነዚህ ዓይነ ስውሮች ነው እዚያ ወደቁ። ራሳቸውን ማወቅ አልቻሉም። እዚያ በኋላ የተሰራው ስራ ምንድን ነው? ቅድመ መጽሐፍ ቅዱስ እንደሰማ ነው። እነዚያን ሰዎች እዚያ መጥተው የታወሩትንም ያልመጡ ተቤት ያሉትንም በእግዚአብሔር ትእዛዝ እንዳለ በሙሉ ማጥፋት፣ ከሰማይ እሳት ወርዶ እነዚያን ሰዎች መብላት ነው የእግዚአብሔር ትእዛዝ የሆነው። እዚያ ምን አሉት? ሎጥን እንደገና ውጣ ውጣ፣ አስቸኮሉት፣ እሳት ሊወርድ ነው። እነዚህ ሰዎች ስለማይረቡ ዘር ስለማይተኩ እኮ ነው። ዘር ስለሌላቸው አይደል? ወንድ ወንድ ከወንድ ተጋብቶ ዘር አይተካም አይደል? ስለዚህ እነዚህ ዘር የለሾች ስለሆኑ ከንቱዎች ስለሆኑ በሰውነት ሊኖሩ አይገባም። በእሳት ተቃጥለው አመድ መሆን አለባቸው አለ እግዚአብሔር። አመድ ብቻ አይደለም፣ አመዱ ቢኖር ከሰሉ ቢኖርም በሆነ ነበር። የሚገርማችሁ ነገር ዛሬ ኢየሩሳሌም ስትሄዱ በዮርዳኖስ ሸለቆ ዝቅ ብሎ ያሉት ሰዶምና ገሞራ አምስቱ አዳማ፣ ሱባማ፣ ሲባዮን የሚባሉት አውራጃዎች ስታዩአቸው አመዱ ከሰሉ እንደገና ባህር ሆኖ የጨው ባህር ሆኖ የምታዩት ዛሬ የአመድ ምልክትም የለም። የሚገርማችሁ ነገር እግዚአብሔር ሲፈርድ እንደዚህ ነው። እውነቴን ነው ወገኖች ተመልከቱ። አመድ መሆን እኮ ራሱ ክብር አለው። እነዚህ ግን አመድም የላቸው ከሰልም የላቸው፣ ውሃ ሆነው ተለውጠው ባህሩ የጨው ባህር ሆኖ ሙት ባህር እየተባለ ሕይወት የሌለው ሆኖ እስካሁን ድረስ ዓለም ይጎበኘዋል። አሁን እነዚህ ግብረ ሰዶም የሚሰሩ ሰዎች እኮ ያን ሀገር ጎብኝተውታል፣ ግን ልብ የላቸው። እንደዚህ እንሆናለን የማለት ትናንት ብፁዕ አባታችን ሲያስተምሩ እግዚአብሔርን አያውቁትም እና አይደል? ዋናው ትልቁ መልስ ተላለፈ። እንግዲህ እየታየ ሰዶም ማለት ይቺ ናት፣ የሰዶም ሰዎች ማለት እነዚህ ባህር ናቸው፣ ውሃ ሆነዋል እያሉ አስጎበኞች እዚያ ጋይደሮች ያስጎበኛሉ። እዚያ ስንሄድ አስጎበኛለሁ። እቺ አገር ምንድን ናት? እንደዚህ እንደዚህ፣ እቺ ሐውልተ ጽዮን ማን ናት? እቺ የሎጥ ሚስት ናት፣ ጨው ሆና የቀረችው እያሉ ያስጎበኙናል። አሁን እነዚህ ያንን ጎብኝተው ልብ የሌላቸው ኢትዮጵያ መጥተው ጎብኝተው ምን ሊያገኙ ነው? በእውነቱ ልብ ቢኖራቸው ያንን ጎብኝተውት የለ ሰዶምና ገሞራን ጨው እንደሆነ አረ ይቅርብን ማለት ነበር። ዛሬ የእነሱ ጉብኝት መሆን ያለበት እንደኔ እንደኔ ፕሮግራም ይውጣና እንመካከር ቢባል እነዚህ ግብረ ሰዶም የሚሰሩ ሰዎች ሰዶማውያን ማድረግ ያለባቸው ሌላውን ዓለም ከመጎብኘታቸው በፊት ኢየሩሳሌም ሂደው የሰዶምንና የገሞራን አውራጃ ጎብኝተው ይህ ባህር ምንድን ነው ብለው ጠይቀው፣ ይህማ ሰዶማውያን እንደናንተ ያሉት ሰዶማውያን በሰሩት ስራቸው ተቀጥተው እሳት ከሰማይ ወርዶ በልቷቸው ከሰላቸው አመዳቸው ተቀይሮ ውሃ ሁኖ እነሆ ዛሬ ሀገሪቱ ውሃ ሁና ጨው ሁና ቀርታለች፣ እናንተም እንዲህ ትሆናላችሁ ተብሎ ተመክሯቸው ለንስሐ እንዲበቁ ነበር እንጂ ጎብኝተው ምን ይጠቀሙታል?
በሥጋቸው ጥቅም የላቸው፣ በነፍሳቸው ጥቅም የላቸው። የእነሱንስ እነሱ ያውቃሉ። እኛ ግን ስለ ራሳችን ማወቅ አለብን ነው። የራሳቸውን እነሱ ራሳቸው ይወቁ፣ እኛ ግን ለራሳችን ማወቅ አለብን፣ መቃወም አለብን። ቅዱስ ሲኖዶስ ተቃውሞ ይል ብፁዕ አባታችን ተቃውማችሁ ይል እንዳይገቡ ብላችሁ ይል በቃ እነዚህን አባቶቻችን መከተል ይኖርብናል። አይኖርብንም? ቁም ነገረኛ መከተል ይሄ ነው። እንደው አመጣው ጋር አብሮ ዠብ ዠብ እያሉ ሰዶማውያን ሲመጣ ሌላ ሌላም ሲመጣ እንደዚያ መሆን የለብንምና ይህን ይመስላል። ወቅታዊ ስለሆነ ሁላችንም እንደምናውቀው ይህ ነገር እየተነገረ ስለሆነ ቤተ ክርስቲያን ድርሻዋ እንድትወጣ በመጽሐፍ ቅዱስ የተጻፈውን ግብረ ሰዶም የሚሰሩ ሰዎች ምን አይነት ችግር እንደደረሰባቸውና ከንቱ ነው እንደቀሩ ሀገራቸውን ከንቱ ሆና እንደቀረች እንዲሁም ጌታ ለሴቶችም ለወንዶችም ማስጠንቀቂያ ሰጥቷል። ጨርሻለሁ። ምንድን ነው የሚለው? የሉቃስ ወንጌል ምዕራፍ 17 ቁጥር 32 ላይ ተመልከቱ። የሉቃስ ወንጌል ምዕራፍ 17 ቁጥር 32 ላይ ምን አለ? ጌታችን ሲያስተምር ቆየና ተዘከርዋ ለብእሲተ ሎጥ ነው ያለ። የሎጥን ሚስት አስቧት፣ ከንቱ ሆና እንደቀረች ከንቱ ሆናችሁ እንዳትቀሩ። እሷ ጨው ልትበደር ሂዳ ነገር ሰርታ የሰዶምን ሰዎች ከቤት እንዲመጡና ግብረ ሰዶም እንዲሰሩ ስለጋበዘች አንደኛው ይሄ ነው። ጨው ሐውልት የሚሆነችበት እግዚአብሔር ሲቀጣ አንዳንድ ጊዜ በዚሁ በተሰራው ኃጢአት ቅጣቱን በዚሁ ትክክለኛ ፍርድ ይሰጣል። አባታችን ትናንት ሲሉ ነበር፣ እግዚአብሔር አይሳሳትም አይደል ያሉ? አይሳሳትም። አለመሳሳቱን በእውነቱ እኔ በሎጥ ሚስት በመጽሐፍ ቅዱሱ እንደተጻፈው በሎጥ ሚስት ትክክለኛ ፍርድ ያስቀመጠበት ወቅት ነበር ያ ጊዜ። እንግዲህ ጥሬ ጨው ልትበደር ሂዳ ነገር በመስራቷ ቅጣቷ በምን ሆነ? በጨው። እንግዲህ በጨው የበላ በጨው፣ ጨው የሰረቀ በጨው ይቀጣል ማለት እኮ ነው። ብዙ ነው ነገሩ አይደል? ይሄ እኮ እግዚአብሔር ትክክለኛ ፈታሒ በጽድቅ ኮናኒ በርትዕ፣ እውነተኛ ፈራጅ፣ ኃያል ገናና፣ ጨው የሱ ስለሆነ ጨው አደረጋት። የሱ ያልሆነ ስለሌለ እኮ ነው። እና እየታገሰን ቸር ስለሆነ እያየ እየተሆነ ነው እንጂ ሊቀጣን ከፈለገ በሰራ ነው ኃጢአት ሙሉ በሙሉ አንድ በአንድ መቅጣት ይችላል። እግዚአብሔር አምላክ ይችላል። ይህንም በሎጥ ሚስት አይተነዋል። ስለዚህ እናቶቻችን የምትገዙትንም ዕቃ የምትዋሱትንም ዕቃ በእውነትና በጽድቅ ተዋሱት፣ ለነገር ስራ እንዳታደርጉት እንደ ሎጥ ሚስት እንዳትሆኑ ሲል ምን አለ መድኃኔዓለም ክርስቶስ? ተዘከርዋ ለብእሲተ ሎጥ አለ። ወንጌሉን ሲያስተምር ሲሰብክ የሎጥን ሚስት አስቧት፣ እሷ ከንቱ ሆና እንደቀረች እናንተም ከንቱ እንዳትሆኑ፣ የእሷን ስራ እንዳትሰሩ፣ እንደ እሷ እንዳትሆኑ፣ ከጎረቤት ጋር ስትገናኙ፣ ከቤተ ዘመድ ጋር ስትገናኙ እውነት ነገርን ተነጋገሩ፣ አትተማሙ፣ አትጣሉ፣ አታጣሉ። ነገር ሰርታችሁ ሰዎችን ለሞት እንዲደርሱ አታድርጉ። ያቺ የሎጥ ሚስት እኮ ነገር በመስራቷ ቅዱሳን መላእክትን ለግብረ ሰዶም እኮ ጋብዛለች ማለት እኮ። አሁንም እኮ ቤታችሁ በጎረቤታችሁ ይኖራል ይህንን ስራ የሚሰራ፣ ተቃውሙ፣ ያን እንዳታደርጉ። እና ይህ አጸያፊ ነገር እንኳን ለኢትዮጵያ ለቅድስቲቱ ሀገር ለሌላውም አይረባምና ያየነውን እንናገራለን፣ የሰማነውን እንመሰክራለን። በዘርኢነ ወበዘሰማዕነ ሰማዕተ ንከውን ይላል ዮሐንስ ወንጌላዊና እኔም ኢየሩሳሌም ሀገር ሄጄ ያየሁትን በዓይኔ ያየሁትን የሰዶምና የገሞራን ዛሬ ባዶነታቸውን፣ ዘር አልባ መቅረታቸውን፣ ውሃ ሆነው መቅረታቸውን ያየሁትን ነው የምናገር። ኢሳይያስ ቅድም እንደተናገሩት ወሶበ አኮ እግዚአብሔር ጸባኦት ዘአትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ። እግዚአብሔር አሸናፊ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በሆን ገሞራን በመሰል ነበር። ዘር ሰው ነው። ዘር ድንግል ማርያም ናት። እሷን ንጽሕተ ንጹሐን ቅድስተ ቅዱሳን እግዚአብሔር ከአንስተ ዓለም መርጦ ባያስቀርልን ኑሮ እንደ ሰዶም እንደ ገሞራ በሆነ ነበረ ብሎ ተናግሯልና እናታችን ቅድስት ድንግል ማርያም ወላዲተ አምላክ እመ አምላክ በአማላጅነቷ አትለየን። ቅዱሳን መላእክት የሎጥን እጅ በክብር እንደያዙት እኛንም በክብር እጃችን ይዘው ይጠብቁን። ሎጥን ከመዓት እንዳወጡት እኛንም ከመዓት እንድንወጣ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ሶዶማውያን እንዳይገቡ በሩን ዘጉት። አሁንም የቅዱስ ላሊበላ ጎንደር የደብረ ብርሃን ሥላሴ ደጅ ሶዶማውያን እንዳይገቡ ይዘጋ ትላለች ቤተ ክርስቲያን። ወስብሐት ለእግዚአብሔር። ይቆየን። አሜን።
ስብሐት የኩሉ